ሰላም ጤና ይስጥልኝ ውድና የተከበራችሁ የሰናይ ሚዲያ ቤተሰቦች፣ ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ በዛሬው ዕለት ያዘጋጀንላችሁ መረጃዎች አሉ። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። አሁን ቀጥታ ወደ መረጃው። ወደ ዜናዎቹ ስንገባ በማዕከላዊ ጎንደር ስድስት ህጻናትን በአሰቃቂ ሁኔታ የረሸነውና የወረዳውን ሰላም ሲያውክ በነበረው ግለሰብ ላይ የጸጥታ አካላት እርምጃ መውሰዳቸውን ገልጸዋል። ተጨማሪ መረጃዎችን የምናስቃኛችሁ ይሆናል። ሙስጠፌ የክልሉ ምክር ቤት ላነሳላቸው ጥያቄዎች ምላሽ ሰጥተዋል። ምን ተጠየቁ? ምንስ ምላሽ ሰጡ? የሚለውን አብረን የምናስቃኛችሁ ይሆናል። ወደ ውጭ ዜናዎቻችን ስናልፍ ፕሬዚዳንት ፑቲን አሜሪካ የሩሲያ ዋነኛ ስጋት ነች ሲሉ ፈረጁ። ሌሎች ተጨማሪ መረጃዎችም አካተን ይዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው ዜና ስናልፍ በማዕከላዊ ጎንደር ስድስት ህጻናትን በአሰቃቂ ሁኔታ የረሸነውና የወረዳውን ሰላም ሲያውክ በነበረው ግለሰብ ላይ የጸጥታ አካላት እርምጃ ወሰዱ። የማዕከላዊ ጎንደር ዞን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት የሆኑት ስድስት ህጻናትን በአሰቃቂ ሁኔታ የረሸነውና የወረዳውን ማህበረሰብ ሰላም ሲያውክ በነበረው ግለሰብ ላይ እርምጃ መወሰዱን አስታወቁ። ሀብታሙ አዛናው በቅጽል ስሙ ጭላት የተባለው ግለሰብ በ2012 ዓ.ም ከግብረ አበሮቹ ጋር በመሆን ስድስት ህጻናትን በአሰቃቂ ሁኔታ የረሸነ ሲሆን ሰውን በማገት፣ ገንዘብ በመቀበል እንዲሁም ሰውን የመግደልና መሰሎች ችግሮችን በመፍጠር በአካባቢው እየተዘዋወረ ማህበረሰቡን ሰላም ሲያውክ እንደነበረ ገልጿል። በዚህም ሐምሌ 22 ቀን 2014 ዓ.ም በጠገዴ ወረዳ ማያጋም ቀበሌ ልዩ ስሙ ባውታ በተባለው ቦታ ላይ የወረዳው የጸጥታ መዋቅር ከአካባቢው ማህበረሰብ ጋር በመቀናጀት በአካባቢው ሰው ለማገት ሰንሰለት ይዞ ሲንቀሳቀስ እጅ ለመስጠት ፈቃደኛ ባለመሆኑ እርምጃ መወሰዱን የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ለምለሜ አጠናው ገልጸዋል። ኃላፊው የወረዳው የጸጥታ መዋቅር ላሳየው ቁርጠኝነትና የአካባቢው ማህበረሰብ ወንጀለኛን በማጋለጥና ጥቆማ በመስጠት ላሳየው ትብብር ምስጋና ያቀረቡ ሲሆን ሰላምን ለማረጋገጥ ሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉ መልእክታቸውን ማስተላለፋቸውን ከጠገዴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። ወደ ሌላኛው መረጃ ስናልፍ እየቀጠለ ባለው የአዲስ አበባ የጎርፍ አደጋ በትላንትናው ዕለት ከቀኑ 8 ሰዓት ገደማ በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው አማኑኤል ሆስፒታል አካባቢ ባጋጠመው የጎርፍ አደጋ ዕድሜው 18 ዓመት የሆነ ወጣት ሕይወቱ ሲያልፍ በአራት ሰዎች ላይ ደግሞ ጉዳት መድረሱን የእሳት አደጋ ስጋት ስራ አስኪያጅና ኮሚሽን አስታውቋል። አደጋው ያጋጠመው በአካባቢው በደረሰው ከፍተኛ ጎርፍ ሲሆን በአንድ መጋዘን ውስጥ የገባው ጎርፍ የመጋዘኑን ግንብ በማፍረሱ በመኖሪያ ቤቶች ላይ ተደርምሷል። በመኖሪያ ቤት ውስጥ ከነበሩ ስድስት ሰዎች መካከል የሁለት ሰዎች ሕይወት ሲያልፍ ሌሎች አራቱ ሰዎች የአደጋ ጊዜ ሰራተኞች በሕይወት ማውጣታቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ለብስራት ራዲዮ ተናግረዋል። ጉዳት የደረሰባቸው ተጎጂዎች በኮሚሽኑ አምቡላንስ እየተረዱ ወደ ሕክምና ተቋማት እንዲደርሱ ተደርጓል ብለዋል። በደረሰው የጎርፍ አደጋ ሌሎች አምስት ቤቶች ጉዳት ደርሶባቸዋል ሲሉ የገለጹት ኮሚሽኑ የደረሰውን አደጋ ለመቆጣጠር 3 ሰዓት የፈጀ ሲሆን የአደጋ መቆጣጠር ሁለት ማሽነሪዎችና 3 አምቡላንስና 29 የአደጋ ጊዜ ሰራተኞች አመራሮች ተሳትፈዋል ሲሉ ኮሚሽኑ ገልጿል። በሌላ በኩል በትላንትናው ዕለት በአቃቂ ቃሊቲ ክፍለ ከተማ ወረዳ 5፣ በአዲስ ከተማ ወረዳ 3 እና ቦሌ ክፍለ ከተማ የጎርፍ አደጋ በመኖሪያ ቤቶች ገብቶ በንብረት ላይ ጉዳት ማድረሱን አቶ ንጋቱ ተናግረዋል። እንዲሁም በቦሌ ክፍለ ከተማ ወረዳ 7 ሳሊቲ ምህረት አካባቢ ዕድሜው 30 ዓመት የሆነ ሰው ወንዝ ውስጥ ሕይወቱ አልፎ ተገኝቷል ሲሉ ገልጸዋል። የአደጋ ጊዜ ሰራተኞች አስክሬኑን ከወንዝ ውስጥ አውጥተው ለፖሊስ አስረክበዋል ሲሉ ኮሚሽኑ ለብስራት ኤፍኤም ተናግረዋል። ወደ ሌላኛው መረጃ ስናልፍ የሶማሌ ክልል ፕሬዝዳንት የሆኑት አቶ ሙስጠፌ የክልሉ ምክር ቤት ላነሳላቸው ጥያቄዎች ምላሽ ሰጥቷል።
ጥያቄ የፌዴራል መንግስት ድጋፍን በተመለከተ ለተነሳው ጥያቄ የሶማሌ ክልል ፕሬዝዳንት የሆኑት አቶ ሙስጠፌ መልስ ሰጥተዋል። የፌዴራል መንግስት ከመረጃ ጀምሮ ከፍተኛ ሚና ተጫውተዋል ያሉት፣ እንደምታውቁት በሀገራችን ሰሜን የተፈጠረው ግጭት መከላከያችን ሀገርን የማዳን ተልዕኮ ውስጥ በመሆኑ የምስራቅን ድንበር የመጠበቅ ልዩ ሚና ስንወጣ የነበርነው እኛ ነን ብለዋል። ለዚህም የፌዴራል መንግስት ድጋፍ ሲያደርግልን ቆይቷል። አልሸባብ ያጠቃው የእኛን የጦር ሰፈር ነው። ጥቃቱን በጀግንነት መልሰናል ሲሉ ተናግሯል። ከፌዴራል intelligence ጋር መረጃ በመለዋወጥ በፍጥነት ነበር ጥቃቱን የመከትነው። ጎዴ ያለውን መከላከያ ሄጄ አይቼዋለሁ። መረጃውን ተለዋውጠናል። አስፈላጊ በሆነ ጊዜ ለተከበረው ምክር ቤት አሳውቀናል። ከፌዴራል መንግስት ጋር እየተባበርን እየሰራን እንደሆነ ግን አትጠራጠሩ ሲሉ ሀሳባቸውን ገልጿል። የፌዴራል መንግስት ልዩ ኃይላችን ባሳየው የአፈጻጸም ልህቀት ደስተኛ ነው። ባለፉት 2 ቀናት ድጋፉ መልካም ነበር። በቀጣይነት ድጋፍ እንደሚደረግልን እንጠብቃለን ሲሉ ተናግረዋል። በሂደት ላይ ያሉ ጉዳዮች ናቸው። በሀገር አንድነት፣ በድንበር ክብርና በህዝባችን ሰላምና ደህንነት ላይ የጋራ ጠንካራ አቋም አለን ሲሉ ተናግረዋል። ሌላ ከቀረበላቸው ጥያቄ መካከል በልዩ ኃይላችን የተሰዉ አባላት ለቤተሰቦቻቸው ምን ታስቧል ሲል ጥያቄውን ያነሳ ሲሆን፣ ሙስጠፌም እንደተናገሩት በጀግንነት የተሰዉ የልዩ ኃይል አባላት አሉን። ቤተሰቦቻቸውን አናግሬያለሁ። ለልጆቻቸውና ለሚስቶቻቸው ከፍተኛ ክብር አለን። ምንም የኑሮ መመሰቃቀል እንዳይደርስባቸው፣ ደሞዝ ሳይቋረጥባቸው ተገቢው እገዛ እንዲደረግ እናደርጋለን ሲሉ ተናግረዋል። በቀጣይም የልጆቻቸውን የትምህርት ቤት ጉዳይ በልዩ ሁኔታ ይዘን ለቁም ነገር እናበቃቸዋለን ያሉት ሙስጠፌ፣ ጀግኖቻችንን የምንንከባከበው ቸር ለመሆን ሳይሆን ይህን ማድረግ ግዴታችንና ክብራችን ነው ብለን ስለምናምን ነው ብለዋል። ሌላኛው ከቀረበላቸው ጥያቄ መካከል እንዴት አሁን አልሸባብ ክልላችንን ሊደፍር ቻለ? አሁን ደፈረን፣ ከዚህ ቀደም አልደፈረንም። በአካባቢያችን የተስተዋሉ ለውጦች አካል ሊሆን ይችላል። የውጭ አካል ደግፏቸው ሊሆን ይችላል። ይህ ሊያስጨንቀን አይገባም። አልሸባብን ማሸነፍ ላይ ማተኮር አለብን ሲሉ ተናግረዋል። ለሁሉም ነገር የመጀመሪያ ጊዜ አለው። ታስታውሱ እንደሆነ አልቃይዳና ናይሮቢ ዳሬ ሰላም ላይ በ1998 እንደ አውሮፓውያን አቆጣጠር የአሜሪካ ኤምባሲ ላይ ጥቃት አደረሰ። ያ ጥቃት የመጀመሪያ ነበር። ከዚያ በ9/11 አሜሪካን አጠቃ። ያም የመጀመሪያ ነበር። የአልሸባብ የመጀመሪያ ነው፣ ግን እናሸንፈዋለን። በከባድ ጉዳት አድርሰንባቸዋል። ከ600 በላይ ተዋጊዎቻቸውን ገድለንባቸዋል ሲሉ ሀሳባቸውን ገልጸዋል። ድንበራችንን አስከብረናል። ይህ ማለት ጦርነቱን በድል አጠናቀናል ማለት አይደለም። ውጊያችን አሸንፈናል። ጦርነቱን በድል እንደምንወጣ ምንም ጥርጥር የለኝም ሲሉ የክልል ህዝብና ልዩ ኃይልና ለአስተዳደራችን ያሳየው ድጋፍ፣ በአልሸባብ መደፈራችን የተሰማው ቁጣና ቁጭት የወለደው ድጋፍ መቼም የማልረሳው ስሜት አሳድሮብኛል ሲሉ ተናግረዋል። ህዝባችን ምን ያህል የሰላም ናፍቆት እንዳለው፣ ምን ያህል ለልማት ጥማት እንዳለው የሚያሳይ ነው። በዚህም ኮርቻለሁ ሲሉ ለቀረበላቸው ጥያቄ ምላሽ ሰጥተው አጠናቀዋል። ወደ ውጭ መረጃዎቻችን ስናልፍ ፕሬዝዳንት ፑቲን አሜሪካ የሩሲያ ዋነኛ ስጋት ነች ሲሉ ፈረጁ። ፕሬዝዳንት ፑቲን ይህንን ያሉት በሩሲያ በሴንት ፒተርስበርግ በተከበረውና ታሪካዊ ነው በተባለው የባህር ቀን ላይ ነው። ባለፈው ቅዳሜ አዲስ የባህር ኃይል መተዳደሪያ ላይ ፊርማቸውን ያስቀመጡት ፕሬዝዳንት ፑቲን አሜሪካ ዋነኛ የሩሲያ ተቀናቃኝ አድርገው አስቀምጠዋል። በአዲሱ የባህር ኃይል መተዳደሪያ በአርክቲክና በጥቁር ባህር ሊኖር የሚችለው የሩሲያ እቅድ መነደፉን ሮይተርስ ዘግቧል። ታላቁ ቄሳር ፒተር በተመሰረተችው የቀድሞዋ የንጉሠ ነገሥታት ግዛት ሴንት ፒተርስበርግ በተከበረው የሩሲያ የባህር ኃይል ቀን ንግግር ያደረጉት ፑቲን ሩሲያን ታላቅ የባህር ኃይል እንዲኖራት ያደረጉትን ፒተርን አመስግነዋል። ፑቲን የባህር ኃይሉን ከጎበኙ በኋላ አጭር ንግግር ያደረጉ ሲሆን ሩሲያ ሃይፐርሶኒክ ክሩዝ ሚሳኤሎችን በማሳየት ወታደራዊ አቅም እንዳላት አስጠንቅቋል። ፕሬዝዳንቱ ንግግር ከማድረጋቸው ቀደም ብሎ የሩሲያን የባህር ኃይል ሰፊ ስትራቴጂያዊ ዓላማዎችን የያዘ ባለ 55 ገጽ ዩኒፎርም ፈርመዋል። ከሩሲያና ዩክሬን ጦርነት በኋላ በሩሲያና በምዕራባውያን መካከል ያለው ፍጥጫ አይሏል። ሩሲያ የኔቶ ጦርነት ወደ ቀድሞ የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበር በዩክሬን ላይ ወታደራዊ ዘመቻ ያወጀችው። በዚህ በተጨማሪ ዩክሬንን ትጥቅ ማስፈታትና የናዚን አስተሳሰብ ማጥፋት የዘመቻው ዓላማ መሆኑን ሩሲያ መግለጿ ይታወሳል። በሩሲያ እርምጃ የተቆጡ ምዕራባውያን ሩሲያን ያዳክማል ያሉትን ማዕቀብ በሩሲያ ላይ ጥለዋል። የዶንባስ ግዛትን ነፃ ለማውጣት የወሰነችው ሩሲያ አሁንም በደቡብና ምስራቃዊ ክፍል ከዩክሬን ጋር ጦርነት እያካሄደች ትገኛለች። ለዛሬ ያሰናደንላችሁ መረጃዎች እነኚህን ይመስላሉ። በሌላ ቪዲዮና በሌላ መረጃ እስክንገናኝ ፈጣሪ ቸር ያቆየን፣ ሀገራችንን ሰላም ያርግልን። ለቻናሉ አዲስ ከሆናችሁ subscribe ማድረግ አይረሳ። መልካም ጊዜ።